ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ጀማሪ ቢዝነሶች ላይ በአፍሪካ ያሉ የሚደረጉ ኢንቨስትመንቶች ስለማደጋቸው እንዲሁም በብሔራዊ ባንክ የወጡ አዳዲስ መመሪያዎችን የተመለከተ፣ በዝርዝር ደግሞ ትውልደ ኢትዮጵያውያንና ኢትዮጵያውያን ወደ ሀገራቸው መምጣታቸውን ተከትለው የተለያዩ ዘርፎች ዝግጅት እያደረጉ ነው የሚገኙት። ከነዚህ መካከል ባንኮች ተጠቃሽ ናቸው። የእነሱ ዝግጅት ምን ይመስላል? ከዚህ ባለፈ ደግሞ ኢንቨስት ኢትዮጵያ የሚል ፎረም ተካሂዷል። በዚህ ላይ ተገኝተን ያለውን ዝርዝር መረጃ ወደ እናንተ መለስ ብለን እናደርሳለን። ሰብለወንጌል ይልቃል ነኝ፣ በዝርዝር መለሳለሁ። የዛሬውን የኢትዮ ቢዝነስ የቢዝነስ መረጃችንን በአፍሪካ በጀማሪ ቢዝነሶች ላይ የሚደረገውን ኢንቨስትመንት የተመለከተ ሪፖርትን መነሻ በማድረግ እንጀምራለን። በአፍሪካ በጀማሪ ቢዝነሶች ላይ የሚደረግ ኢንቨስትመንት በከፍተኛ ሁኔታ እያደገ መምጣቱን ጥናቶቹ እያመላከቱ ነው። በሀገሪቱ በፈረንጆች 2021 4.9 ቢሊዮን ዶላር የሚሆን ገንዘብ ለጀማሪ ቢዝነሶች ፈሰስ ተደርጓል ተብሏል። ይህም ባለፈው 2020 ከነበረው 1.3 ቢሊዮን ዶላር አኳያ ከፍተኛ ብልጫ የተመዘገበበት ስለመሆኑም በጥናቱ ተመላክቷል። በተጠናቀቀው የፈረንጆቹ 2021 ለጀማሪ የቢዝነስ ስራዎች አገልግሎት ላይ ከዋለው ውስጥም አራቱ ሀገራት ማለትም ናይጄሪያ፣ ግብጽ፣ ደቡብ አፍሪካና ኬንያ ከፍተኛውን ድርሻ መያዛቸውን ብሪተር ብሪጅስ የተሰኘ የጥናት ተቋም አስታውቋል። እነዚህ ሀገራትም ከአጠቃላይ የሀገሪቱ ለጀማሪ የቢዝነስ ስራዎች የዋለውን ገንዘብ 80% ያህሉን ድርሻ ሲይዙ ናይጄሪያ 35 በመቶውን በብቸኝነት መሸፈን ችላለች። በዚህም ናይጄሪያ 1.37 ቢሊዮን ዶላር፣ ደቡብ አፍሪካ 838 ሚሊዮን ዶላር፣ ግብጽ 588 ሚሊዮን ዶላር እንዲሁም ኬንያ 375 ሚሊዮን ዶላር ድርሻ አላቸው። ከአራቱ ሀገራት በተጨማሪም ሴኔጋልና ታንዛኒያ 222 ሚሊዮን ዶላር እና 96 ሚሊዮን ዶላር በማስመዝገብ ተከታዮቹ ናቸው። እንደ ጥናቱ ውጤትም በአፍሪካ ያለው አቅም የዓለም ባለሀብቶችን ትኩረት ማደጉንና ከጊዜ ወደ ጊዜ ለጀማሪ ቢዝነስ የሚውል ገንዘብ በእጅጉ እያደገ መጥቷል። በ2021 ዓመት መገባደጃ ህዳር ወር ብቻ 605 ሚሊዮን ዶላር ስራ ላይ ሲውል ይህም ካለፈው 2020 አጠቃላይ 1.3 ቢሊዮን ዶላር ውስጥም ግማሽ የሚሆን ነው። በአፍሪካ ይበልጥ ትኩረት ካገኙ ዘርፎች ደግሞ በዋናነት የፋይናንሻል ቴክኖሎጂ ቀዳሚ ነው። የጤና ዳታና ICT ን መሰረተ ልማቶችና ግብርናው ዘርፍም በተከታይነት ተቀምጧል ሲል ዘ አፍሪካ ሪፖርት አስነብቧል። ቀጣይ የምናደርገው ደግሞ ብሔራዊ ባንክ ከሰሞኑ ያወጣው አዲስ መመሪያን የተመለከተ ነው። ብሔራዊ ባንክ ባንኮች የሚያገኙትን የውጭ ምንዛሬ ወደ 70% ከፍ እንዲል አዲስ መመሪያም አውጥቷል። አዲሱ መመሪያ ባንኮች ከወጪ ንግድ፣ ከዲያስፖራና ከተለያዩ ምንጮች የሚያገኙትን የውጭ ምንዛሬ 70 በመቶውን ለብሔራዊ ባንክ ገቢ እንዲያደርጉም ያዛል። ከዚህ ቀደም ባንኮች ከሚያገኙት የውጭ ምንዛሬ ውስጥ 50 በመቶውን ለብሔራዊ ባንክ ገቢ እንዲያደርጉ የሚል ነበር። አሁን የተሻሻለው አዲሱ መመሪያ ግን 70 በመቶውን ገቢ እንዲያደርጉ እንዲሁም በወጪ ንግድ ስራ ላይ የተሰማሩ ላኪዎች ተቀማጭ ገንዘባቸው ከ40% ወደ 20% ዝቅ እንዲልም ተደርጓል። እንዲሁም በወጪ ንግድ ስራ ላይ የተሰማሩ ላኪዎች ተቀማጭ ገንዘባቸው ከ40% ወደ 20% ዝቅ እንዲልም ተደርጓል። አዲሱ መመሪያም ሀገሪቱ የሚገጥማትን የውጭ ምንዛሬ ለማረጋጋት ያለመ ስለመሆኑም ተነግሯል። አዲሱ መመሪያን ተላልፎ በተገኘ አካል ላይም በእያንዳንዱ ጥፋት እስከ 5000 ዶላር ቅጣት የሚያስቀምጥ ስለመሆኑም ከብሔራዊ ባንክ ያገኘነው መረጃ ያመላክታል። ሌላኛው ብሔራዊ ባንክ በአንድ የሂሳብ ደብተር አካውንት ከአምስት ጊዜ በላይ ገንዘብ ማንቀሳቀስ የሚከለክለውን እገዳ ብሔራዊ ባንክ አንስቷል። ከዚህ ቀደም የገንዘብ እንቅስቃሴን ለመቆጣጠር እንዲቻል በአንድ የሂሳብ አካውንት በሳምንት ከአምስት ጊዜ በላይ ገንዘብ ማዘዋወር እንደማይቻል መመሪያ አውጥቶ የነበረ ሲሆን አሁን ግን እገዳውን ማንሳቱንም አስታውቋል። ብሔራዊ ባንክ በዓመቱ የኢኮኖሚ አሻጥሮችንና የገበያ አለመረጋጋትን ለማስተካከል እንዲሁም የገንዘብ ዝውውርን ለመቆጣጠር የሚያስችሉ በርካታ የአሰራር ማሻሻያዎችንና መመሪያዎችን ሲያወጣ መቆየቱ የሚታወስ ነው።
ብሔራዊ ባንክ በዓመቱ የኢኮኖሚ አሻጥሮችንና የገበያ አለመረጋጋትን ለማስተካከል እንዲሁም የገንዘብ ዝውውርን ለመቆጣጠር የሚያስችሉ በርካታ የአሰራር ማሻሻያዎችንና መመሪያዎችን ሲያወጣ መቆየቱ የሚታወስ ሲሆን፣ ባንኩም በአንዳንድ ጥሏቸው በነበሩ ክልከላዎች ላይም እገዳዎችን እያነሳ ነው የሚገኘው። መረጃውንም ከብሔራዊ ባንክ ያገኘነው ነው።